ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርበው ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደ ሁሉ ሳይበርን ከማህበራዊ፣ ፖለቲካዊና ኢኮኖሚያዊ ህይወታችን ጋር እያስተሳሰርን ወደ እናንተ የምናቀርብበትን ፕሮግራማችንን ይዘን መጥተናል። ተመልካቾቻችን፣ እንዴት ሰነበታችሁ? የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረድኤት መሸሻ ነኝ። ለዛሬም የመጀመሪያ ጥንቅራችን አድርገን የምናቀርብላችሁ የሳይበር እንግዳ ፕሮግራማችን ነው። ተመልካቾቻችን፣ በዛሬው የሳይበር እንግዳ ፕሮግራማችን ስንታየሁ አንድ እንግዳ ይዞልን ቀርቧል ማለት ነው። ከእንግዳው ጋር በሚያደርገው ቆይታ በየዘርፉ ስለተከፋፈሉ የ sectoral CERT ብለን ስለምንጠራቸው የሳይበር ደህንነትን የሚያስጠብቁ የሳይበር ላይ ወታደሮቻችንን ያተመለከተ ፕሮግራም ነው የሚሆነው። በየዘርፉ መከፋፈሉ ይሄ sectoral CERT የምንለው ምን ጥቅም ይኖረዋል? በምን ልክስ ነው ደግሞ የሚኖሩ ጫናዎችን በተለይም የስራ ጫናዎችን ሊቀንስ የሚችለው የሚለውን የተወሰነ ቆይታ አድርጎልናል ከእንግዳው ጋር፣ ተከታተሉልን።
ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። በዚህ ፕሮግራማችን የምናነሳው ሀሳብ ስለ sectoral SOC ይሆናል። Sectoral SOC ማለት ምን ማለት ነው? ለሀገራችን የሳይበር ደህንነት ምን አይነት አስተዋጽኦ ይኖረዋል? በሚለው ጉዳይ ላይ የምናወራ ይሆናል። በዚህ ጉዳይ ላይ እንድናወራ እንግዳ አድርገን የጋበዝነው አቶ አዲሱ አፈወርቅ ይባላል። በኢቲስዊች project manager ነው። ባነሳነው ሀሳብ ላይ ሀሳቡን ሊያጋራን እዚህ በስቱዲዮአችን ይገኛል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በዚህ ጉዳይ ላይ ሀሳብህን ልታጋራን እዚህ ስቱዲዮአችን ድረስ ስለመጣህ ከልብ አመሰግናለሁ።
ስለጋበዛችሁኝ በጣም አመሰግናለሁ።
የዛሬው ዋና ጉዳያችን sectoral SOC ላይ ነው የሚሆነውና sectoral SOC ማለት ምን ማለት ነው፣ ምን አይነት ተግባርስ ይኖረዋል የሚለው ላይ እናውራ።
So normally በተለምዶ ሲካሄድበት የነበረው እያንዳንዱ organization የራሱን security ማስጠበቅ አለበት የሚል በተናጠል የሚሰሩ ስራዎች አሉ። So ለምሳሌ አንዱን ባንክ ከወሰደ የራሱ security operation center ይገነባል፣ ያኛውም እንደዛው ይገነባና ሳይግባቡ በተናጠል እየሰሩ ይኖራሉ። እንትናቸውን እያስጠበቁ ምን ያህል efficient ነው፣ ምን ያህል ከኢንቨስትመንት አንጻር አዋጪ ነው፣ ከ technical በተለይ incident ኦች happen ሲያደርጉስ ያንን respond ከማድረግ አንጻር ምን ያህል አዋጭ ነው የሚሉት ነገሮች ይታዩና so እንደ ሴክተር ወይም ደግሞ በየዘርፉ ይከፋፈልና ደግሞ በጋራ በጋራ እየተደረገ፣ ምክንያቱም ተመሳሳይ system ኦች አሏቸው፣ ተመሳሳይ attack type ኦች ይኖራቸዋል እና እነኛን correlate አድርጎ ቶሎ detect ማድረግ፣ ቶሎ response ከመስጠት አንጻር እንደዚህ በየዘርፉ እያደጉ እያደጉ አንድ ደረጃ ከፍ እያሉ የሚመጡ አይነት security operation ማዕከሎች ናቸው። So ከኛም ሀገር ለምሳሌ ትልቁ ሚና የሚጫወተው ያው በኢንሳ ስር ያለው የኢትዮ CERT ነው፣ የ national CERT ኣችን ማለት ነው። ከሱ ስር በየዘርፉ እየከፋፈለ ደግሞ which is ለአድሚኒስትሬሽኑ፣ ለኦፕሬሽኑ technical response ከመስጠትም አንጻር ያሉ ነገሮችን facilitate ከማድረግ አንጻር structure እየተደረገ በየዘርፉ እየተከፋፈለ የመሰራት አዝማሚያ ያለውና አንደኛው ዘርፍ የ financial sector የምንለው ሲሆን ከዛ አንጻር sectoral SOC ኡ ወደ finance ኡን focus አድርጎ የሚሰራ የ security operation center ይሆናል ማለት ነው። So main goal ኡ የ financial ወይም ይሄ የፋይናንስ ኢንዱስትሪ የምንለውን target አድርጎ የሚነሱ ጥቃቶችን ከማስተባበር፣ ቶሎ detect ከማድረግ፣ monitor ከማድረግ አንጻር የሚሰራ security operation ማዕከል ነው ማለት ነው።
በጣም አሪፍ። እንግዲህ የኢንሳ ኢትዮ CERT አለ። በኢትዮ CERT በኩል የሀገራችንን የሳይበር ደህንነት እያስጠበቀ ቆይቷል። አሁን እነዚህ shared ወይም ደግሞ sectoral SOC ኦች በየተቋማቱ መምጣታቸው ምን አይነት ድርሻ ይኖራቸዋል የሀገራችንን የሳይበር ደህንነት ከማረጋገጥ አኳያ?
ላለፉት አስራ ምናምን ዓመታት ኢትዮ CERT ሲሰራ ነበረ ብቻውን ይዞት ብዙ ነገሮች load ኡንም ተሸክሞ ያሉትን ነገሮችም ይዞ ሲጓዝ ነበረ እና አሁን ባለው speed፣ አሁን ባለው attack dynamicity፣ rapidness ኡ እና ሌሎች ብዙ variable ኦች አሉ አሁን security ላይ እየተጫወቱ ያሉት። በሌላ መልኩ ደግሞ ኢትዮ ቴሌኮም ሊበራል እየሆነ ነው እና ብዙ connection ኦችም እየተፈጠሩ ነው። እንደዚሁም ያንን ተከትሎ ደግሞ የፋይናንስ ተቋማቶቹ በጣም እየዘመኑ ነው እና እነኛ ሁሉ service ኦች ደግሞ underlie የሚያደርጉት ቴክኖሎጂ ላይ ነው። ያ ቴክኖሎጂ ደግሞ በብዛት ለሳይበር ተጋላጭ ነው። ከብዙ angle የሚታይ ይችላል ተጋላጭነቱ። አንደኛው ፋይናንስ ዘርፉ ለ cyber attack ኦች ወይም በተለይ ደግሞ organized crime criminal ለምንላቸው ለነሱ lucrative የሆነ target ኣቸው ነው እና ከዛ አንጻር focus ይደረጋል እና ከዚህ በፊት ከምናየው አንጻር የበለጠ እየጨመረ ይመጣል ጥቃቱ፣ type ኣቸውም እየጨመረ ይሄዳል፣ complexity ውም እየጨመረ ይሄዳል። So national CERT ኡ ብቻውን ያንን handle ማድረግ ይከብደዋል ወይም ይቸግረዋል እና so ምንድን ነው የሚደረገው? ብዙ ጊዜ በተለምዶ National CERT ኡ ይኖራል። እሱ coordinate የሚያደርገው ደግሞ ሌሎች hierarchy ውን እየጠበቁ የሚወርዱ ይኖራሉ። አንደኛው approach ከእያንዳንዱ organization ኦች ጋር sectoral national CERT ኡ communicate እያደረገ መስራት ነው። ሁለተኛው ደግሞ በመሀል ላይ sectoral የሚለውን ትልቁን umbrella ሰጥቶት እነኛ individual SOC ኦች ወደ sectoral SOC ኡ join ያደርጋሉ። ከ sectoral SOC ኡ ደግሞ ወደ national SOC ኡ hierarchy ውን ጠብቆ ይሄዳል ማለት ነው። ያ ለምን ይረዳናል? የሚነሱ incident ኦችን በየደረጃው ለመፍታት ያግዘናል። ያ ምን ያደርጋል? National CERT ኡ load እንዳይበዛበት ያደርጋል። ትልልቅ ጉዳዮች ላይ focus አድርጎ እንዲሰራ ያደርገዋል እና burden ኡን share ከማድረግ አንጻር፣ ኢንቨስትመንቶችን ከመቀነስ አንጻር ትልቅ አስተዋጽኦ ይኖረዋል ማለት ነው።
በሀገራችን ለሳይበር ጥቃት ተጋላጭ ሊሆኑ የሚችሉ በርካታ ተቋማት አሉ። እንደው ለአብነት ብናነሳ የሚዲያ ተቋሞቻችን እና ደግሞ የፋይናንስ ተቋሞቻችን ከፊት የሚመጡት ናቸውና በእንደነዚህ አይነት ተቋማት ውስጥ እንደዚህ አይነት sectoral SOC ኦች ተግባራዊ ቢደረጉ እንደ ሀገር ምን አይነት ፋይዳ ይኖረዋል ደህንነትን ከማረጋገጥ አንጻር?
ከብዙ angle ማየት እንችላለን። አንደኛውና ትልቁ ቅድም የጠቀስኩልህ burden ኡ ነው። Which is እየዘመኑ ያሉት የፋይናንስ ተቋማቶቻችን፣ የሚዲያ ተቋማቶቻችን፣ እነኚህ critical infrastructure የምንላቸው የጸጥታና ደህንነት ዘርፉ ሁሉም ቴክኖሎጂዎችን እየተጠቀሙ ናቸው እና so በየ level ኡ ወይም በየደረጃው መጠበቅ አለባቸው ከሳይበር ደህንነት። በዛው ልክ ደግሞ በዘመኑ ቁጥር ደግሞ target ም እየተደረጉ ይሄዳሉ። Attack type ኡም በዛው ልክ እየጨመረና እነሱም target የመደረጋቸው እድል እየጨመረ ነው የሚሄደው። So ያንን address ከማድረግ አንጻር አንድ ራሱን ችሎ national CERT ኡ ብቻ address እንደማያደርገው ተነጋግረናል እና so በየደረጃው ሲቋቋም፣ በየዘርፉ ሲከፋፈል አንደኛ attack type ኦችን categorize አድርጎ ቶሎ response ከመስጠት አንጻር ያስችላል። ሁለተኛ capability ው፣ የሚፈጠረው capability እያንዳንዱ organization እንፍጠረው ቢንል ከፋይናንስ አንጻር ቴክኖሎጂ መግዛት አለበት፣ ሰው ማሰልጠን አለበት፣ process ኦች develop ማድረግ አለበት። እነኚህ በሙሉ በየራሳቸው ተቋም እንትን መስራት አለባቸው እና ይሄ ራሱን ችሎ የ investment cost አለው፣ operational cost ም አለው። So ይሄ አንደኛው ትልቁ avoid የሚያደርግልን ነው። ሁለተኛው attack ኦቹ ሲደርሱ ቶሎ respond ከማድረግ አንጻር አንዱ ኢንስቲትዩት ላይ የሚደርሰውን attack ቶሎ ለዛኛው ላይ ከመዛመቱ በፊት response ከመስጠት አንጻር collaborate ማድረግ ያስችለናል። Centrally ማየት ስለሚቻል ከሁሉም አንጻር ማለት ነው። Mitigate እንዲደረግ ከማድረግ አንጻር፣ ከ capability ም አንጻር resource ኡ mobilize ከማድረግ አንጻር ይረዳናል ማለት ነው። ከስታንዳርድ ይሄ ከ compliance አንጻር የሚጠበቅባቸው አለ። አንደኛው ለምሳሌ ብሔራዊ ባንክ የሚያወጣቸው አሉ፣ ኢንሳ የሚያወጣቸው አሉ። በዛ ላይ ደግሞ card user data hold ስለሚያደርጉ እንደ PCI DSS ም standard ኦች አሉ compliance የሚጠበቅባቸውና ያንን maturity level ለማምጣት እነሱም invest ያደርጋሉ አዳዲሶቹ ባንኮች። So መካከል ላይ ግን shared የሆነ mature የሆነ SOC ወይም ደግሞ sectoral operations ማዕከሎች ቢገነቡ ከዛ ላይ service ኡን easily access ነው የሚያደርጉት፣ which is investment cost ኡ ይቀንስላቸዋል፣ operational cost ይቀንስላቸዋል። Matured የሆነ service ገና ከመነሻው ያገኛሉ።
በጋራ መስራታቸው ትልቅ አቅም ከመፍጠር አኳያ በጣም አሪፍ ነው የሚሆነው። እንግዲህ እናንተም እንደ ተቋም ኢቲስዊች ከኢንሳ ጋር በመተባበር እንደዚህ አይነት ጥቃቶችን የመከላከል የሚያስችል፣ ለመከላከል እድል የሚሰጥ የ sectoral SOC ተግባራዊ እያደረጋችሁ ነውና ምን አይነት ሚና ይኖረዋል? መነሻ ምክንያታችሁስ ምንድን ነው የሚለውን እናውራ።
ከመነሻ ምክንያቱ ልጀምርና ለምሳሌ ትልልቅ ባንኮቹ አቅም ያላቸው በራሳቸው እየገነቡ ነው። ምን ያህል efficient ነው ወይም ደግሞ ምን ያህል human resource ኣቸው capable ነው የሚለው፣ ምን ያህል invest አድርገውበታል፣ ምን ያህል ከ license cost አንጻር operational cost ኡ ምን ያህል ያስወጣቸዋል የሚሉት ነገሮች አሉና አዳዲሶቹ ባንኮች ሲመጡ ደግሞ ወይም ደግሞ እነኚህ medium እና ገና emerging ባንኮች ሲመጡ ደግሞ ተመሳሳይ ሂደት ነው የሚጠበቅባቸው እና ተመሳሳይ ኢንቨስትመንት፣ which is በዶላር የምንገዛው ኢንቨስትመንት ማለት ነው፣ እና ትልቅ ኢንቨስትመንት ነው የሚጠይቃቸው እና ያንን እንዴት minimize እናድርገው ነው፣ at least ሙሉ ለሙሉ avoid ባናደርገውም እንዴት minimize እናድርገው የሚለው አንደኛው እሳቤ ነው። እና so ኢቲስዊች ያቋቋምነው እንደዚህ አይነት shared የሆኑ platform ኦችን እንዲያመጣልን ስለሆነ ለምን በዚሁ security operation ኑም shared በሆነ service መልኩ አይመጣልንም የሚል አንደኛው መነሻ ነበረ። እና so ያንን ተከትሎ assessment ነው የተሰራው። ፕሮጀክቱ ምን ያህል ያስኬዳል፣ ምን ምን ያስፈልገዋል፣ አሁን ያለንስ current context ስ ምን ይመስላል የሚለውን assessment የተሰራው። So የ assessment ሲሰራ even የተገነቡት ወይም SOC ወይም ደግሞ security operation center አለን የሚሉትም beyond ከሚጠበቅባቸው maturity level ወርደው ነው ያሉት። So እነኛንም ከማብቃት አንጻር አንደኛው ይዞት የሚነሳው ጎል ነው። ሁለተኛው ላልገነቡ ደግሞ ይዞላቸው የሚመጣው የተገነባ matured የሆነ security operation center ይሆናል ማለት ነው። So ይህንን አላማ ይዞ ነው እየተነሳ ያለው ፕሮጀክቱ። So እንደ service የሚሰጠው ወይም ደግሞ እንደ ሚና የሚሰጠው ቅድም የጠቀስኳቸው ይሄ ከኢንቨስትመንቱም፣ ከኦፕሬሽን ኮስቱም፣ ከ capability ወይም ደግሞ skill human resource share ከማድረጉም አንጻር፣ በተጨማሪ ደግሞ ይሄ compliance management ኡንም ይሰራላቸዋል። አዳዲሶቹ ባንኮች ሲመጡ easily comply እንዲያደርጉ ይረዳቸዋል ማለት ነው።
የሳይበር ደህንነትን በሆነ አካል ብቻ የምናረጋግጠው አይደለም እና የሁሉም ሰዎች የሁሉም ተቋማት ኃላፊነት ስለሆነ ማለት ነው። እንደ አጠቃላይ ማንሳት የምትፈልገው ካለ እድሉ ልስጥህና እንጨርስ።
አንደኛው መነሳት ያለበት ቅድም እንዳልነው ነው። አሁን ለምሳሌ እኛ shared security operation center ብለን የጀመርነው አንዱ initiative አለ። እንደዚህ አይነት ነገሮች በብዛት ነው መበረታታት ያለባቸው። ቅድም የጠቀስናቸው ብዙ variable ኦች አሉ አሁን እየመጡ ያሉ ecosystem ኡን ከመክፈት አንጻር፣ digitization strategy ከመምጣቱ አንጻር፣ ሌሎች ሴክተሮችም ቴክኖሎጂውን ከመጠቀም አንጻር እና በተለይ ደግሞ አሁን e-commerce ሲጀመር ብዙ ይዟቸው የሚመጣቸው ጣጣዎች ይኖራሉ እና እነሱን ቶሎ risk ኣቸው mitigate ከማድረግ አንጻር ብዙ እንደዚህ አይነት initiative ኦች መነሳት አለባቸው። ያንን ደግሞ facilitate የምናደርገው regulation ኦች ሲኖሩን፣ ፖሊሲዎች ሲኖሩን፣ ስታንዳርዶች ሲኖሩን፣ መመሪያዎች ሲኖሩን ነው እና እነኛ መመሪያዎች ቀድሞ መምጣት አለባቸው፣ develop መደረግ አለባቸው፣ ready መሆን አለባቸው።
በዚህ ጉዳይ ላይ ሀሳብህን ልታጋራን ስቱዲዮአችን ድረስ ስለመጣህ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ስትከታተሉት የነበረው የሳይበር እንግዳ ፕሮግራማችን ነው። ቀጣይ በሌላ ሀሳብ በሌላ እንግዳ የምንገናኝ ይሆናል። እስከዛው በያላችሁበት ሰላም ሁኑልን።